እሷ ሀገር ማለት ምን አገባ? በአንተ ጉዳይ እኔ ሌላ ነገር ውስጥ እንድትገባ አልፈልግም። ልጅቷ
እኔ ሚስጥር ብዬ አይደል እንዴ ጓደኛዬ ብዬ አይደል
እና ጓደኛዬ ብለህ ብትናገርስ ልጅቷ እየሆነች ያለችውን ግን ታውቃለህ?
ምን አገባ ስለሷ?
ማለት ምን አገባ? ማለት ምን አገባ? ትጣላኛለህ አንተ። ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? እኛ ደህና ነን። ትላንትና ትንሽ የሆነች ነገር አጋጥማን አልመጣንም። ዛሬ በቤኪ ቤት መጥቻለሁ። በቤኪ ቤት የመጣሁበት አንደኛ ምክንያቴ ምንድነው? ቤኪ በጣም የማይሆን ችግር ፈጥሯል። ብዙ ጊዜ ነግሬዋለሁ እንደዚህ አይነት ነገር ውስጥ አትግባ ብዬ። እየሄደበት ያለው መንገድ ልክ አይደለም። Like ምን አድርጎ ምን አይነት ውሳኔ ወስኖ እንደመጣ አላቅም። ብቻ ለማንኛውም ስምረትን ጠርቼ ልነግራት ፈልጋለሁ። ሴት ናት፣ ትረዳታለች ብዬ አስባለሁ። እና ስምሪን ጠርቼ ልነግራት ፈልጋለሁ። ቤተሰብ እናንተም እንድታውቁ ፈልጋለሁ። አንደኛ ሴት ላይ እንደዚህ አይደረግም። እንደዚህ አይነት ውሳኔ ወስኖ አኖርሻለሁ፣ እወድሻለሁ፣ አገባሻለሁ ብሎ ከቡታጅራ ድረስ ጠርቶ አንድ ጓደኛዬ ናት ነው ያለኝ። ለኔ ያው መናገር አልነበረብኝም ለማንም እንዳትናገርም ብሎ አስጠንቅቆኝ ነበር። ግን ደግሞ ልጅቷ የማይሆን ችግር ውስጥ እየገባች ነው። ማደሪያ አታለች፣ የምትበላው ምናምን የለም ሁላ በቃ ግራ ገብቶኛል። እኔ ለምን እንደዛ እንዳደረገ አላቅም። ከዛ ድረስ እዚህ ነይ ብሎ ጠርቶ ሁላ ስትደውልለት ስልክ አያነሳም። በእኔ ምናምን ነው የምታገኘው። ይሄንን ስነግራችሁ ሚስጥር እያወጣው ነው፣ የሰው ሚስጥር የቤኪ ሚስጥር እያወጣው ነው። ለምን እንደሆነ አላቅም። ብቻ ግን መናገር አለብኝ፣ ስምረትን ማወቅ አለባት። አንደኛ ሴት ልጅ ናት። ሴት ልጅ ላይ እንደዚህ አይነት ነገር ማድረግ በጣም ከባድ ነው። እህት ናት፣ እህት አለችው፣ እናት አለችው። እንደዚህ አይነት ጥፋት እንዲያጠፋ አልፈልግም። ስምረት እንድትናገረው ፈልጋለሁ። Like በረጋታ ለነቡቡም ለነ ሀይሚም አልተናገርኩም። ለስምረት ነው የምነግራት። ነግሪያት እንዲያስተካክል ለምን እንዳመጣትም ማወቅ አለባት ስምረት። ሌላ ነገር አስቦ ከሆነ it's okay፣ ማድረግ ያለበትም ማድረግ አለበት። አንደኛ መታም ነይ ብሎ ጠርቷት እንዲህ የተሰቃየች ነው ልጅቷ። ይዣት መምጣት እችል ነበረ፣ ግን ደግሞ ይዣት መጥቼ እዚች ጋ ሌላ ነገር ሌላ ችግር ከሚፈጠር like በእርጋታ ከስምሪ ጋር ሆነን ማስተካከል የሚችል ከሆነ አንደኛ የጠራበትንም ምክንያት ማወቅ እፈልጋለሁ። ለምን እንደጠራት ምን ፈልጎ እንደሆነ እኔ እንጃ። ብቻ ከእናንተ ጋር ፊት ለፊት ጠይቄው ማወቅ ያለብንን ነገር እንድናቅ ምን ፈልጎ እንደሆነ ምን አስቦ እንደሆነ ብቻ ቢችል እንደውም ማስተካከል ነው ያለበት። የጠራበትን እንደውም ወደ ሚዲያ ማምጣትም ከፈለገ ልጅቷን ወደ ሚዲያ ይዟት እንዲመጣ የሚወዳት ከሆነ የሚያፈቅራት ከሆነ ሚስቱ ከሆነች ሁላችንም ተጋግዘን ወደፊት በቃ ትዳሬ ነው የልጆቼ እናት ትሆናለች ብሎ የሚያስባት ሴት ከሆነች ወደ ሚዲያ እንዲያመጣት ፈልጋለሁ እና ያንን እንዲያስተካክል ነው ዛሬ በእናንተም ፊት በስምረትም ፊት ያንን ነገር የምጠይቀው። ብቻ ለማንኛውም ስምረት ትመጣለች። ስምረትንም እነግራታለሁ። ነግሬያትም ያው ምን ማድረግ እንዳለብን አብረን ወስነን ቤኪንም ጠርቼዋለሁ። ግን ስምሪን ቶሎ በይ ብያታለሁ። እዚሁ አካባቢ ናት እሷ ትመጣለች። ስትመጣ ያለውን ነገር በሙሉ እነግራታለሁ። እስክትመጣ ትንሽ እንጠብቃት። ደህና ነሽ? ሰላም ነው?
እግዚአብሔር ይመስገን።
ፀጉርሽን ተስተካከልሽ?
አዎ።
ብዙ ፀጉር ሆናልሽ።
መጀመሪያም እኮ ብዙ ፀጉር
ከኔ ግን አይበልጥም።
ከኔ ግን አይበልጥም።
ከኔ ይበልጣል እንዴ? የኔ እኮ ቢሰራ እኮ ረጅም እኮ ነው።
አዎ ያስታውቃል።
ለምንድን ነው የማታውቁት? ለምንድን ነው የማትረዱት? ሰው
እኔ አንተ እኮ
ማመን አልፈለግሽም። አይ አይታችኋል፣ ቤተሰብ ይበልጣል የኔ ስላት ደበረሻ?
እያመንኩ ነው።
ይቅርታ ያንቺ ይበልጣል ትቼዋለሁ።
አልደበረኝም። ማመን በቂ ነው።
እንዴት ነሽ? እሺ ግን ደህና ነሽ?
እንዴት ነህ? በእናትህ አለሁ።
ጠፋሽ፣ ትላንትና አልደወልሽም።
አንተ
ቪዲዮ እንኳን እንስራ አይባልም።
አሁን ድጌ prank ካደረኩኝ
ሌላ ምን አይነት ሀሳብ ሊመጣልሽ ይገባል መሰለሽ? Like ቤኪን እየቀጠቀጥሽው ጅብቴስ፣ ኧረ ጸብ የጸብ መንፈስ ከአእምሮዬ ውጣ።
በፍጹም ቤኪ
ቤኪንማ ማለት አልገባኝም። ቤኪን እኔ እኮ ለምንድን ነው እኔን ለማገርጣት ብቻ ችኩል የምትሉት? አሁን እኮ የእናንተ ሀሳብ ላይ አለ እንደዚህ አሁን።
አይ እኔ እስካሁን ሀሳብ የለኝም፣ ግን እኔ እሱን የመምታት ደግሞ አቅሙም የለኝም።
አንተ ነህ ሀሳቤን የምታስቀይረኝ ልትይኝ።
ትላንትና ራሱ በቃ አናገረው ራሱ ደስ እያሉ አልነበረም ሁላ እያወራኝ ያንን prank እንደዛ አስደርገኝ ያው እኔ አይደለሁም ሀሳብ ያመጣሁት።
ምን ምን አይነት prank ነው ያደረኩት እኔ?
ምን ማለት ነው?
ምን እኔ እኮ እረሳለሁ።
አፈቀርሽ አልከኝ።
ኦ ለካ
አፍቅረሽ ነበር።
ሁለታችሁም ጋር ግን የሆነ ችግር አለ እና ብቻ ለማንኛውም ዛሬ የፈለግኩሽ አንደኛ ምክንያት ስምርዬ በጣም በሚደብር way ነው የመጣሁት። ብቻ ይሄንን ለሁለት ሆነን ማስተካከል አለብን። በመጀመሪያም ቤተሰብ እንዲያውቁ ብዙ ነገር ነግሬያቸዋለሁ። ስነግርሽ
ሳልሰማ አያችሁ ቅድሚያ ለእናንተ እኔ ባዳ ስደረግ።
አይ በመጀመሪያ ቤተሰብ ይቀድማልና ከዛ ነው ወደ እናንተ የምንመጣው።
እሺ።
እና ዛሬ የጠራሁሽ አንደኛ ምክንያት ቤኪ የማይሆን ችግር ውስጥ ገብቷል። የማይሆን ችግር ውስጥ ስልሽ ከኛ አቅም በላይ የራሱ ፍላጎት ነው፣ ፈልጎት ነው እንደዛ አይነት ነገር ውስጥ የገባው። ግን እኛ አሁን እንድንጨነቅ ሳይሆን አንቺ እንድትጨነቂ ሳይሆን ነገሩን ማስተካከል ካለበት እንዲያስተካክል እንድትነግሪው like ላንቺ እኔ ነገርኩሽ፣ ለማንም አልተናገርኩም። ለብሩክም ለሃይሚም መናገር እችል ነበረ፣ ግን ለማንም አልተናገርኩም። ቀድሜ ምን አድርጎ ሳይሆን እሱ የራሱ ያጠፋው ጥፋት ነው፣ የፈለገው በፍላጎቱ ያደረገው ነገር ነው። ግን ማስተካከል የሚችል ከሆነ like ፍላጎቱ ያ ከሆነ በዛ ፍላጎት እንዲቀጥል ስለምፈልግ እኔ አሁን ሚስጥር
ያጠፋውን ጥፋት ንገረኝና ከዛ እናስተካክለው።
ቅጣት አይደለም ቅጣት አይደለም። በመጀመሪያ ተረጂኝ። ቅጣት አጥፍቶ ሳይሆን የራሱ ፍላጎት ነው። ፍላጎቱ ነበረ። ፍላጎቱን የሚፈልገውን ነገር አድርጓል። ግን ያን ፍላጎቱን ምን እየገደበው እንዳለ አልገባኝም።
ማለት ምን አይነት ፍላጎት ነው ያደረገው? በደንብ አስረዳኝ። ግራ አጋባኝ። ማርያም።
ከቡታጅራ የሆነች ልጅ አውርቶ ጓደኛው ትሁን ሚስቱ ትሁን ምኑ ትሁን አላውቅም፣ ብቻ ግን ነግሮኛል። እዚህ አዲስ አበባ ነይ ብሏት መታ፣ ግን እዚህ ከመጣች በኋላ እየደወለችለት አያነሳም። Like ልጅቷ ሁላ የምታድርበትን ቦታ የለም። እሱም ብላ መታ በጣም እየተንገላታች ነው። እኔ ምን ማድረግ እንዳለብኝ ግራ ገባኝ። ለምን እንደዛ አይነት ውሳኔ እንደወሰነ ግራ ነው የገባኝ።
ስለማን ነው የምናወራው?
አልገባሽማ እያልኩሽ ያለሁት።
አልገባኝም እስካሁን ባለው።
Like ፍቅረኛው ናት መሰለኝ፣ የቤኪ ፍቅረኛ ናት። በጣም ነው የሚወዳት።
በጣም ነው የሚወዳት።
ባይወዳት እንደዛ አይነት ነገር ውስጥ አይከታትም። ገብቶሻል?
ስለ ቤኪ ነው ግን እያወራ ያለው።
እኔ አሁን እኔ አሁን የኔ ይሄ ቀልድ አይደለም።
እኔ ምንም ላምን አልቻልኩም።
ቀልድ ቢሆን እኔም እየቀለድኩ ነበረ፣ ግን ደግሞ ቀልድ እንዳልሆነ ተናግሬያለሁ። ግን ይሄ ነገር እየበዛ ሲመጣ ሌላ መዘዝ እንዳያመጣ ነው። ታውቂያለሽ፣ ጓደኞቹ ነን፣ አንቺም ጓደኛው ነሽ። እንደዚህ አይነት ነገር ውስጥ ከብቶ አንደኛ ልጅቷ አዲስ አበባ ነው የመጣችው። እዚህ ይዣት መምጣት እችል ነበረ፣ ግን ደግሞ ይዣት መጥቼ ምን ላደርግ ምን ለውጥ ላመጣ?
ይቅርታ ግን ላምን አልችልም።
ይሄ የማመን ጉዳይ እኮ አይደለም ስምሪ እኔ አሁን እንድታምኚኝ አይደለም፣ እኔ አሁን እንድታምኚኝ አይደለም እየነገርኩሽ ያለሁት።
እኮ በቃ
Like መናገር ማስተካከል የሚችል ከሆነ ሴት ነሽ፣ ሴት ህይወት ላይ እየቀለደ ነው እና ሴት ልጅ ላይ እንዲህ እንዲቀልድ አልፈልግም። ሴት ነሽ ታውቂያለሽ። እዚህ ድረስ ጠርቶ እንደዛ አይነት መስዋዕትነት ከፍላ እዚህ ድረስ ለሱ ብላ መታ እንደዚህ አይነት ነገር ውስጥ እሷን መክተት ተገቢ አይደለም። እኔ አሁን ያንን እንድትረጂ ነው፣ ተረድተሽኝም ከሱ ጋር ያለውን ነገር አውርታችሁ እንድትፈቱ ስለፈለግኩ ነው አንቺን የጠራሁሽ። ልታምኚኝ ወይንም እንዲህ እንዲህ እሱ የእሱ ልቦና እንኳን ያውቀዋል። ከሱ ነው የሰማሁት።
እሱ ራሱ ማለት
ውሸት ቢሆን እሱ ነው የነገረኝ። ልጅቷን አገናኝቶኛል እኮ አውርቻታለሁ። ልጅቷ ነው
አብራችሁ እንደዚህ አንድ ላይ ተገናኝታችኋል ሶስታችሁ?
አዎ። ወይኔ ስምሪ ለምንድን ነው የማታምኚኝ? ግን ደግሞ አሁን
እኔ የማውቀው ቤኪ እና አንተ የምትለኝ ቤኪ አንድ አይነት አልሆነም። ምክንያቱም እኔና ቤኪ ምንም የምንደባበቀው ነገር የለም።
አንዳንዴ ማለት ነው መደባበቅ አለመደባበቅ አይደለም። አንዳንዴ የሰው ልጅ እንዲህ ከላይ ስታዩና ተግባሩ የተለያየ ነው። ያንን ማወቅ አለብሽ። አሁን ይሄ የቤኪ ስራ ነው፣ ስራውን ነው እየነገርኩሽ ያለው። እኔ እንድታምኚኝ ነው ግን የእሱ ህይወት ላይ እንደዚህ አይነት ነገር ተፈጥሮ አንቺም ዝም ብትይ እኔም ዝም ብል ነገ ከነገ ወዲያ ሌላ ችግር ቢፈጠር እኛን ተጠያቂ የምንሆነው። ገብቶሻል? ይደብርሻል። አንቺም
አሁን አንተ እኮ በአንድ በኩል ትክክል ነህ። እኔንም ተረዳኝ። እኔ ምን ብዬ ልመንክ ማለት
እኔ እሺ አትመኝ፣ እሺ አትመኝ ስምሪ። አይ no no no፣ ልክ ነሽ አንቺ። ማመን እንትን አይደለም ግን ይመጣል። ጠርቼዋለሁ፣ እሱን ጠርቼዋለሁ። እሱ ፊት ግን እንድታስተካኪ ነው የምፈልገው።
ከእሱ ጋር ያለውን ነገር እንድታስተካኪ ይሄንን ነገር ነግሬሻለሁ። ከነገርኩሽም በኋላ እሱ ሲመጣ እንድትመክሪው ነው የምፈልገው። ልጅቷንም ወደ መጣችበት መመለስ ከቻለ እንዲመልሳት። እዚህ የመታ እንግልትን ያተረፈችው ገብቶሻል። ይደብራል። ብቻ አሁን like እሺ፣ አንቺ ላይ ተፈጥሮ ቢሆንስ ይሄ ነገር?
አዎ ይከብዳል። አንተ እኮ ትክክል ለኔ ላይ ያንን ነገር እንዳይፈጠር መሰለኝ አሁን ላይ እያደረክ ያልከው። ግን ደግሞ እንዴት የሆነ እኔ እንጃ እኔ አምናለሁ ነው። ግን እሱ መጥቶ ደግሞ ከራሱ አንደበት ሁሉንም ነገር ደግሞ ብሰማ የበለጠ አምናለሁ። የበለጠ ማለት ነው ከሚባለው በላይ አምናለሁ።
የኔ እንትን መናገር ነበረ ውስጤ ላይ ያለውን ነገር ሳልናገራችሁ ቤኪ ሌላ ችግር ውስጥ ገብቶ ብታገኙት ጥፋተኛ ልታደርጉኝ የምትችሉት እናንተ ናችሁ። አንደኛ ብሩክም ሃይሚም ይሄን ቪዲዮ ያዩታል። ሲያዩት ሊያስተካክሉት ነው እንጂ የሚሞክሩት ሌላ ነገር ውስጥ አይገቡም። እኔ አንደኛ አንቺንም የጠራሁሽ ከአንቺ ጋር ብዙ ቅርበት አለው ብዬ ስላሰብኩ ነው እንዲያስተካክል። አሁን እኔ ይሄንን ነገር አውቄ ዝም ብል ይደብራል። እንዴት እያወቀ ፍጹም እያወቀ ለምን አይናገርም ትሉኛላችሁ። ግን ደግሞ የማውቀውን ነገር ተናግሬው መስተካከል ካለበት እንዲስተካከል ነው የኔ ፍላጎት።
እኮ ገብቶኛል። አንተ እኮ ነገራቶችን ለማስተካከል ነው እየሞከርክ ያለው። ግን እኔ ይህንን ነገር ደግሞ ከራሱ አንደበት ብሰማ የበለጠ አምናለሁ። አሁን የሆነ እንደዚህ እንደዚህ እያልኩኝ ከመሆን የበለጠ እንዳምን ደግሞ በሱ ብሰማ ደስ ይለኛል።
ቤኪ
እንዴት ናችሁ?
እንዴት ነህ?
ሰላም
ደህና ነህ? አለሁ። ልንገረው ወይስ ትነግረዋለሽ?
ንገረው እንጂ ለእኔ እንደነገርከኝ።
ምንድን ነው እያስጨነቀ ያለው?
ተፈጠረ? በእናትህ
No አይ ለምንድን ነው አሁን እንደዚህ የተጨነቀው?
እሱን ተወው።
አይ እኔ አሁን አንደኛ ይሄ ጭንቀትህን እንድትነግራት ነው የፈለግኩት። እኔ አሁን ከእኔ አንደበት እንኳን ስትሰማ
የነገረኝ ነገር አለ በማዕከል እሱን አታስጨንቀው። እሱ የነገረኝ ነገር አለ።
አሁን እኔ በአንተ ጉዳይ እንደዚህ ይሄን ያክል stress ውስጥ መግባት እኔ አልፈልግም።
ከቡታጅራ ፍቅረኛ ኑሮ ምናምን
የምር ነግራት ነው ይሄንን?
እሺ ታዲያ ምን ቤኪ በጌታ ታዲያ ልጅቷ እየደወለችልኝ እኮ ነው።
ነግራት ነው ይሄንን ወይ? ይሄንን ተናግረህ ነው ወይ?
እውነት ከሆነማ እንዳትጮህበት። ምን ባመጣበት ነው እሱ ላይ የምትጮኸው?
አንተ ምን ሆነህ ነው የምትናገረው?
ማለት ምን ማለት ነው? ለምንድን ነው የማልናገረው?
ዝም በለው ፍፄ። ናውራ
እንዴ?
እኔ ሚስጥር ብዬ አይደል እንዴ ጓደኛዬ ብዬ አይደል እንዴ?
እና ጓደኛዬ ብለህ ብትናገርስ ልጅቷ እየሆነች ያለችውን ግን ታውቃለህ?
ምን አገባ ስለሷ?
ማለት ምን አገባ?
አይመለከትም።
ማለት ምን አገባ? ሴት ልጅ አይደለች እንዴ? እዚህ ሰው ሀገር መታ ስትሰቃይ
ሴቱን ትሁን
ምን ማለት አንተ እህት የለህም እንዴ?
ነው?
አሟል እንዴ? ቤት እየተቀየርክ ነው እንዴ? ሌላ ነገር
እንዴት አይመለከታትም? ልጅቷ ሌላ ችግር ውስጥ ብትገባ ማነው ተጠያቂ የሚሆነው? አንተን ብላ መታ ማለት አይመለከትም።
አይመለከትም እኮ አንተ እኔ ስለጨነቀኝ እኮ እንዴ ችግሬን ተረዳልኝ ብዬ
አንደኛ ይኸውልሽ አሁን ይሄንን ነገር ማስተካከል የምትችሉ ከሆነ አስተካክሉ። አንደኛ እኔ የኔ ጉዳይ
ራሱ እኮ ፈቃደኛ አይደለም።
ሲጀመር ይኸውልሽ ከአንቺ ጋር ምንም ማወራው ነገር የለም። ማወቅም አልነበረብሽም።
ምንድነው? አይ ቤኪ ቆይ አንድ ጥያቄ ልጠይቅህ። ምንድነው ልጅቷን ትፈልጋታለህ?
አልፈልጋትም።
ካልፈለካት እሺ ለምን እዚህ ድረስ እንድትመጣ አደረክ? እወድሻለሁ፣ አፈቅርሻለሁ ብለህ ማውራቱ ምን አገባሻለሁ ምናምን እያለ ነበር ሲያወራት የነበረው።
ይኸውልህ መጀመሪያ ተስማምተን ነበረ፣ አውርተን ተነጋግረን ምናምን እንትን አለን። ከዛ በኋላ ችግር ተፈጠረ። በቃ እንዳትመጪ እኔ አልፈልግም ይቅርብኝ አልኳት።
ለምንድን ነው የማትመጣው? በቃ
ምን ማለት ነው እንዳትመጪ ነይ ብሎ ከጠሩ በኋላ
ነይ ብለሃት እኮ እንዴት ነው የማትመጣው? ለምን
አዎ ብዙ ነገር አስበን ነበር አብረን
እኮ አስበክ ነበር ማድረግ እኮ
ከዛ እሺ ታዲያ ካሰብክ በኋላ ለምንድን ነው
እናት ፍጽ አሁን አጨቃጨቅ በእናትህ ዝም በል። ሲጀመር መጀመሪያ ማን ተናገራለህ?
ለምንድን ነው የማልናገረው? ልጅቷ አሁኑ የሆነ ሰው ደርሶ ይኸውልህ ሰማኸኝ?
አልፈልግም እሱ ላይ እንድትጮህ በቃ አልፈልግም አልኩህ አይደለ? መናገር ያለብን ነገር ተናገር፣ አለቀ። ሲጀመር ሴት ልጅ ሆና መሬት ላይ እንድትተኛ እንዳታደርጋት።
እንዴ አረ ሌላ ነገር ቢፈጠርባት ስምሪ እንዴ ሌላ ነገር ሰው ሀገር ማለት ምን አገባ? በአንተ ጉዳይ እኔ ሌላ ነገር ውስጥ እንድትገባ አልፈልግም። ልጅቷ
እዚህ ሆናችሁ እንድታወራ አይደለም አሁን እኮ ያናገርኩህ አይደለም።
ጭራሽ ቪዲዮ ይዘህ አጥፎ አንተ
ለምንድን ነው እንደውም እንዳታጠፋው እኔ እንዲህ
ወይኔ አጥፎ ቪዲዮ
ትጣላኛለህ አንተ።
እግዚአብሔር ተረጋጉ። ወይኔ በማርያም
ሺ ጊዜ እንጣላ። ዞር ብል በእናትህ።
እንኪ ያዥው ስምረት ያዥው ያዥው ወይኔ ምንድን ነው የምትለው አንተ?
አሊዝም ምን ልትሆኑ ነው?
አስተካክል
ወደዛ ሁን። ቤኪ ግን የምር ጤነኛ ነህ?
ልጅ እውነት
እኔ አሊዝም አሊዝም በእናትህ
ከአንቺ ጋር እንዳልጣላ ማለት ለምንድን ነው
ታቃጥራለህ። እንደ ሕፃን ልጅ እንደ ሕፃን ልጅ ታቃጥራለህ። የማይመለከትህ አትግባ በእናትህ።
ኧረ በእግዚአብሔር ፍፄ
እንዲህ አይቻልም፣ እንዲህ አይቻልም። እረፍ ስርዓት።
ተሳክቶልሃል ቤኪ።
ዛሬ ያንቺ ቀን ነበረ።
ጠበቃ።
ወይኔ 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 ወይኔ!
አንቺም ብሎ prank አድርግ።
Prank ነው ያደረኳችሁ። እኔና ቤኪ።
እንካ ወደዛ ስልክህን ያዝ።
እሺ። ኧረ እጄን አመመኝ። አንተ እንዴት አይነት ጠንካራ ሰው ብትሆን ነው?
ስልክህን እንካ።
እንደዚህ አይነት ቀልድ አለ እንዴ?
ማታለ።
እንዴት ነው ግን prank ኣችን? የእውነት ግን ስታስብ ማን ነው የሚበልጠው?
በእናትሽ።
ማን ነው አንደኛ? እኔ አሁን mood ውስጥ ነኝ። ከኔ ጋር ማንም እንዳይጣላ mood ውስጥ ነኝ። ልውጣ ወይስ እዛው ልቀር?
አንቺ ብሎ prank አድራጊ።
ልቀቁኝ።
አንቺ
ሲጀመር እኔ አልተመቻችኝም ነበር።
Prank እንደዚህ ነው። እሺ ቤተሰቦች ይቅርታ፣ እናንተን ነው prank ያደረግነው አስበነው አይደለም።
ይቅርታ እንዳታደርጉ የምር እኔ እንደዚህ
ግን በጣም ብዙ ሰው ያስደነገጠን ይመስለኛል።
ኧረ
እኔም በመጀመሪያ ሰርሼ ነበር ሰወራ የነበረው በኢየሱስ ጌታ ስርት አድርጌ ምንም ፊቴ ተኮሳትሮ ምናምን
ማርያም በል። ይቅርታ ይቅርታ።
እኔ የለሁበትም።
By the way prank እንዲህ ነው መሆን።
ግን አልደነገጠችም፣ አልደነገጠችም።
እንደምታደርገው ታውቃለች እኮ ነው። እንደዚህ አይነት ነገር እንደሚያደርግ ታውቃለች።
አይደለም፣ አይደለም። እሱ ሲነግረኝ አላመንኩትም። የምር አላመንኩትም። ቪዲዮ ማየት አይቀርም አላምንም ብያለሁ። ከዛ ፍፄ ደበረው መሰለኝ እሱንም አላምንም ስላልኩኝ የምር ግራ ነው የሚያጋባው። በተለይ በእንደዚህ አይነት ሁኔታ።
ለማንኛውም ደስ ብሎኛል።
አንተ ግን ሚስጥር
ግን እሱ ነው አድርግ ብሎ የጠራኝ።
ኧረ እባክህ።
እንደዚህ አይነት
ምን ልታደርገኝ ነው?
ምንድን ነው አታወሪውም?
አላወራውም። ከዚህ በኋላ አናወራም።
ቻው፣ ጨርሰናል። ከእናንተ ጋር አውሩ ሁለታችሁ።
እኔ በዚህ ነው የመጣሁት፣ በዚህ ነው የሚሄደው። እሱ በዚህ ነው የመጣው።
ኧረ ምሳይ ጋብዘሽ ሞኛትኝ ምሳይ ጋብዘሽ
ከእሱ ጋር አልሄድም።
ኧረ ቻው ቤተሰቦች፣ እንወዳችኋለን።
ቻው በቃ።
በጣም ነው የምናከብራችሁ።
ያው እሱ ለብቻው በዚህ በኩል ነው የሚሄደው።
እኔ ልሂድ፣ አትፈልጉኝም?
ባዳ።
ድሮም መንገዴን አውቀዋለሁ። ለማንኛውም መንገዴ ወደ ላይ ነው። ብቻ ቤተሰቦች ተሳክቶልኛል። ስምሪን አስደንግጠናታል። ብቻ ቻው በሉኝ እንዳይደብረኝ ብቻዬን። ቻው።